ፍጻሜ የሌለህ አልፋ ኦሜጋ ነህ፣ አልፋ ኦሜጋ ነህ፣ ዘላለም ነው ግዛትህ አልፋ ኦሜጋ።
ተባረኩ።
6 ቁጥር 9። ልጆች ዳታን፣ አቤሮን። እነዚህ ዳታንና አቤሮን ከማህበሩ የተመረጡ ነበሩ። ከቆሬ ወገን ጋር በእግዚአብሔር ላይ ባመፁ ጊዜ ሙሴንና አሮንን ተጣሉ። ያም ወገን በሞተ ጊዜ ምድሪቱ አፏን ከፍታ ከቆሬ ጋር ዋጠቻቸው። በዚያም ጊዜ እሳቲቱ 250ውን ሰዎች አቃጠለቻቸው፣ እነርሱም ለምልክት ሆኑ። ሻሎም አንቾ፣ እንዴት ነሽ? እነሱም ለምልክት ሆኑ ይላል። ደግሜ ላንብበው። ነሙኤል፣ ዳታን፣ አቤሮን። እነዚህ ዳታንና አቤሮን ከማህበሩ የተመረጡ ነበሩ። ከቆሬ ወገን ጋር በእግዚአብሔር ላይ ባመፁ ጊዜ ሙሴንና አሮንን ተጣሉ። ያም ወገን በሞተ ጊዜ ምድሪቱ አፏን ከፍታ ከቆሬ ጋር ዋጠቻቸው። በዚያም ጊዜ እሳቲቱ 250ውን ሰዎች አቃጠለቻቸው፣ እነርሱም ለምልክት ሆኑ። ዳታንና ቆሬ ለምልክት ሆኑ። ቀጥሎ ግን በጣም የሚገርም ቃል አለ። በጣም የሚደንቅ ቃል አለ። የቆሬ ልጆች ግን አልሞቱም ይላል። እሳት ወርዶ ዳታን፣ አቤሮን፣ ቆሬን እና ዘሮቻቸውን 250 የሚሆኑ ሰዎቻቸውን መሀል ላይ stuck አደርጋለሁ። ታገሱኝ እሺ። ለዛሬ ዛሬ ብቻ ነው በዚህ የምገባው፣ በጣም ያስቸግራል። እና 250 የሚሆኑ የአቤሮን፣ የዳታን፣ የቆሬ ቤተሰብ ሲዋጥ የቆሬ ልጆች ግን አልሞቱም ይላል። እኔ ይህን ቃል ሳነበው በጣም የብዙ ጊዜ ጥያቄ ነው የተመለሰልኝ። የቆሬ ቤተሰብ ሕፃናቶቹ፣ ትልቆቹ፣ ትንንሾቹ ሳይቀሩ ተውጠው ግን አንድ የቀረ ዘር አለ ከቆሬ ዘር፣ አንድ ያልሞተ፣ አንድ ያልተዋጠ፣ አንድ እሳቱ መጥቶ ያላቃጠለው፣ አንድ ከመጣው ጥፋት ያመለጠ፣ አንድ እግዚአብሔር መጠጊያ የሆነለት፣ አንድ ወደ እግዚአብሔር ሸሽቶ ያመለጠ ትውልድ ግን አለ። ከቆሬ ልጆች መካከል። ምን ማለት እንደሆነ ታውቃላችሁ? ምድር ተከፍታ ስትዋጥ፣ አባት ሲዋጥ፣ እናት፣ ወንድም፣ እህት፣ አክስት፣ አጎት ሲዋጥ አይተዋል። በዓይኖቻቸው ምስክር ናቸው። እነሱ ግን አልሞቱም። ምንድነው ሚስጥሩ? ለምንድን ነው ያልሞቱት? እነሱ ከማን በልጠው ነው ያልሞቱት? ቆሬ ሙቶ ልጆቹ የታረፉበት ሚስጥር ምንድን ነው? ከሞት ያመለጡበት ሚስጥር ምንድን ነው? እሱን ሚስጥር ልንገራችሁ በእግዚአብሔር ቃል። የእግዚአብሔር ጥገኞች ነበሩ። ሃሌሉያ። የቆሬ ልጆች የእግዚአብሔር ጥገኞች ነበሩ። መጽሐፍ ሲናገር ወደ እግዚአብሔር የተጠጋ መጻተኛ እኔ ደረቅ ዛፍ ነኝ አይበል። ወደ እግዚአብሔር የተጠጋ ጃንደረባ እኔ ደረቅ ዛፍ ነኝ አይበል። ለምን? የተጠጋው ወደ እግዚአብሔር ስለሆነ። እነዚህ ብላቴኖች ያልሞቱበት ሚስጥር የተጠጉት ወደ አባታቸው አይደለም። የተጠጉት ወደ አጎታቸው ወደ እነ ዳታን አይደለም፣ ወደ እነ አቤሮን አይደለም፣ ወደሚጠፉት ወገን አይደለም የተጠጉት። የተጠጉት ሁሉ ሙተዋል። የተጠጉት ሁሉ ሙተዋል። 250 ሰዎች ሙተዋል። 250 ሰዎች ጠፍተዋል። ከመሃል ሳይሞቱ ያመለጡት የቆሬ ልጆች ብቻ ናቸው። ለምን ካላችሁኝ የእግዚአብሔር ጥገኞች ናቸው። እስኪ ጻፉ፣ የእግዚአብሔር ጥገኛ ብላችሁ ጻፉ እስኪ። ሃሌሉያ። መዝሙር 125 ላይ ቃሉን ታገኙታላችሁ። መዝሙር 145 በቅንፍ 146 ላይ በድሮ ትርጉም ለመዘምራን አለቃ ስለ ምስጢር የቆሬ ልጆች መዝሙር ይላል። ሃሌሉያ። አምልጠው መዘመር ቻሉ። አይገርምም? ከሞት አምልጠው ምን ማለት መሰለ? እሳቱ ሲነድ አይተዋል። መሬት ስትከፈት አይተዋል። ቆሬ ዘሩ፣ ቤተሰቡ ሁሉ ሲዋጥ አይተዋል። እነሱ ግን አልተዋጡም። እነሱ ግን አመለጡ። የመጣው እሳት አልበላቸውም። የመጣው መቅሰፍት አላገኛቸውም። ለምን? እየዘመሩ ነበር፣ እየዘመሩ ነበር። ለዛ ነው ዛሬ ዘምረን እናመልጣለን ያልኳቸው። አምልከን እናመልጣለን ከሆነ ነገር ዘምረን ማምለጥ ይሆንልናል። የዘመሩት መዝሙር እንደዚህ የሚል ነው፣ አምላካችን መጠጊያችን። እስኪ መጠጊያ ይበሉ። የዛሬ መልእክቴ ይህች ነች ባጭሯ፣ መጠጊያችን፣ በእግዚአብሔር ጥገኛ መሆን፣ በእግዚአብሔር መደገፍ፣ ራስን ሙሉ ለሙሉ በእግዚአብሔር ላይ መጣል። በተለይ በዚህ ዘመን አምላካችን አሉ መጠጊያችን። ብዙ ሰው ብዙ ነገር ለመጠጋት በሚጥርበት ዘመን ውጭ ሀገር እንኳን የምንመጣ ሰዎች ነጮቹ ምንድን ነው የሚለው? ጥገኝነት ጠይቁ አይደል የሚሉ? አንድ የፖለቲካ ሰው ወይ የሆነ ሀገር ሰው ወዳደጉት ሀገሮች ሲሄድ ምንድን ነው የሚጠየቀው? ጥገኛን ሁን፣ ተጠጋን፣ እኛን ተጠጋ። ወደ ሰዎች፣ ወደ ነገስታት፣ ወደ ሀገሮች እንዲጠጋ ያደርጉታል። የቆሬ ልጆች መጠጊያ ግን አንድ ነው፣ አምላካችን መጠጊያችን። ሃሌሉያ። ባለፈው ስለ መማፀኛ ከተማ ስናወራ ነበር። የመማፀኛ ከተማ ያ ሰው ከሞት አምልጦ የሚጠጋበት ስፍራ ነው። ከሞት መንደር፣ ከደም ተበቃዩ እጅ የሚያመልጥበት ቦታ ነው። መማፀኛ ከተማ እድሜውን ያስቀጠለለት ስፍራ ነው። ስለዚህ የቆሬ ልጆች ታሪክ ነበረ፣ ሰምተን እኮ ነበር። እንደ ጌዲዮን አባቶቻችን የነገሩን እግዚአብሔር የት አለ ብለው አይደለም። አባት አመፀኛ ነው። እናት፣ ወንድም፣ አጎት አመፀኞች ናቸው። የቆሬ ልጆች በቤተሰባቸው የወረሱት ምንም ነገር የለም። ያወረሷቸው አመፅን ነው። ያወረሷቸው በእግዚአብሔር ላይ መነሳትን ነው። ያወረሷቸው የእግዚአብሔርን ሕግ መቃወምን ነው። አይደንቅም? ከአባት ተለይተው ነው እኛ የምንጠጋ ወደ አባት አይደለም፣ ወደ አባታችን አመፅ አንጠጋም አሉ። ወደ ዘሮቻችን ወደ ትውልዳችን አመፅ አንጠጋም፣ እኛ የምንጠጋበት አለን አሉ። ሃሌሉያ። እኛ የምንጠጋበት አለ። የማምለጫ ዓለት የሚሆንልን አለ። ሸሽተን የምንገባበት የመማፀኛ ከተማችን አለ። ማን ነው ሲሏቸው አምላካችን መጠጊያችን። እስኪ ድገሙት። ዛሬ ደጋግመን ደጋግመን ነው የምንወጣው። እስኪ መጠጊያዬ ነው በሉ። መጠጊያዬ፣ አምላኬ መጠጊያዬ፣ መጠጊያዬ።
አንዳንድ ነገሮች አሉ ያለሆነ አካል መኖርም አይችሉም። በቃ በጥገኝነት የሚኖሩ የበሽታ አይነቶች እንኳን አሉ አይደል? በቃ ሰው መኖር የሚችሉት ያ ሰው በህይወት እስካለ ድረስ በቃ ጥገኞች ናቸው። ያለ እግዚአብሔር መኖር አንችልም። ሃሌሉያ። ሳምሪ ተባረኪ። እግዚአብሔር መጠጊያዬ ነው። የተጠጋንባቸው ሰዎች፣ የተጠጋንባቸው ነገስታት፣ የተጠጋንባቸው ሀገሮች፣ የተጠጋንባቸው ሁኔታዎች የሆነ ቀን ጠብቀው ሊቀየሩ ይችላሉ። ያዕቆብ የተጠጋበት ላባ ፊቱን አየው፣ እንደ ድሮ ከያዕቆብ ጋር አልነበረም ይላል። አይገርምም? ለሆነ ጊዜ እኮ መጠጊያ ሆኖለታል። ለሆነ ጊዜ እኮ ተጠግቶበታል። ለሆነ ጊዜ እኮ ከለላ ሆኖ አንተ ዘመዴ ነህ፣ አጥንቴ ነህ፣ ከኔ ጋር ተቀመጥ እኮ ብሎታል። ደሞዝህ ምን ይሁን እኮ ብሎታል። የሆነ ቀን ግን ቀና ብሎ ሲያየው ፊቱ እንደ ድሮ አይደለም፣ ተቀይሯል። የተጠጋንባቸው ሁኔታዎች ሊቀየሩ ይችላሉ። የተጠጋንባቸው ሰዎች ሊቀየሩ ይችላሉ። የተጠጋንባቸው ምድር ላይ ያሉ ነገሮች ሁሉ ሊለወጡ ይችላሉ። አንድ አለ ማይለወጥ። ሮሚዬ እንኳን ደህና መጣሽ። ሃሌሉያ። የማይለወጥ የማይቀየር አንድ አለ፣ ሸሽተን የምንጠጋበት። የቆሬ ልጆች ዘምረው ነው ያመለጡት፣ ተጠግተው ነው ያመለጡት። ተጠግተው አመለጡ። አምላካችን አሉ መጠጊያችን ነው። አይገርምም? አባት እየተዋጠ ልጅ ሲያመልጥ ታምር እኮ ነው። አባት እስከ ሕይወቱ እየተዋጠ እነሱ አመለጡ። ዘመድ አዝማዳ፣ ጎረቤት፣ እንስሶች ሳይቀር እየተዋጡ እነሱ አመለጡ። ምን ቢገኝባቸው ነው? ምንድን ነው የተገኘባቸው quality? የተገኘባቸው quality መጠጊያቸውን እግዚአብሔር ስላደረጉ ነው። ተማምነውበታል። የዘመሩት ሕይወታቸውን ነው። ያዩትን በአይን ያዩትን ምንድን ነው ያሉት መሰላችሁ? ባገኘን በታላቅ መከራ ረዳታችን ነው። ያገኛቸው ታላቅ መከራ አለ። ከባድ ነው። ቤተሰብን ማጣት ከባድ ነው። ብዙ ነገሮች ሲጠፉ ማየት። በዛ በታላቁ መከራ ግን አንተ ረዳታችን ነህ አሉ። የገጠመን ነገር ከባድ ነው። የደረሰብን ነገር ከባድ ነው። አንተ ግን ረዳታችን ነህ። ቀጥሎ የተናገሩት ቃል ነው የሚገርመው። ስለዚህ አሉ ምድር ብትናወጥ፣ ኢየሱስ ጌታ፣ ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። አያስፈራም አይደለም ያሉት፣ እኛ አንፈራም። ያስፈራሉ። ተራራ ወደ ባህር ልብ ሲወሰድ ያስፈራል። የሰሞኑ ጎርፍ በተለያዩ ሀገሮች ላይ እየተከሰተ ያለው ያስፈራል። እነሱ እንዳይፈሩ የሆኑበት ምክንያት ምስጢር ሲናገሩ የተጠጋንበት አለ። ከጎርፉ በፊት የተጠጋንበት አለ። ከማዕበሉ በፊት የተጠጋንበት አለ። ከሚመጣው ከሚያናውጠው ሕይወታችንን ነቅሎ ከሚወስደው ጎርፍ በፊት የተጠጋንበት አምላክ አለ። እሱ ደግሞ ጽኑ አስተማማኝ አምላካችን መጠጊያችን ነው። ብዙ ሰው እግዚአብሔርን መጠጊያ ማድረግ የሚፈልገው ጎርፉ ሲመጣ ነው። የሰላሙ ቀን የለም፣ የምቾት ቀን የለም፣ የድል ቀን የለም፣ የመከናወን ቀን የለም። እነዚህ ሰዎች ግን ቀድመው ከጎርፉ በፊት፣ ምድር ከመከፈቷ በፊት፣ እሳት ከመንደዱ በፊት፣ የቁጣ ከመምጣቱ በፊት አምላካቸውን መጠጊያ አድርገዋል። እግዚአብሔርን መጠጊያቸው አድርገውታል። ስለዚህ አያፍሩም። እግዚአብሔር መጠጊያችን ነው ይላሉ። ስለ ሌዊ ሲናገር ሙሴ ምን አለ?
በመሪባ ውሃ ለፈተንከው፣ በማሳ ለፈተንከው፣ በመሪባ ውሃ ለተከራከርከው፣ ስለ አባቱና ስለ እናቱ አላየሁም ላለ፣ ወንድሞቹን ላላስተዋለ፣ ልጆቹንም ላላወቀ ቃልህን አደረጉ። ሌዊ ምን አደረገ? አባቱን አላውቅም አለ። የሚያቅህ ሌዊ በእግዚአብሔር ጽድቅ እስከሄድክ ድረስ ነው። ጥጃ ሲያመልኩ የታዩትን ሁሉ ሌዊ እንደዚህ ያለ አላውቃቸውም ማለት ነው። አባት ሊሆን ይችላል፣ ወንድም ሊሆን ይችላል፣ ልጅ ሊሆን ይችላል፣ ሚስት ሊሆን ይችላል፣ ወንድም፣ ጎረቤት፣ ምንም ሊሆን ይችላል። አላውቃቸውም ማለት ምክንያቱ ከእግዚአብሔር ጋር ተጣልተዋል። ህዝቡ በሉ ጠጡ፣ ሊዘፍኑም ተነሱ፣ ጥጃ አምላካችን ነው ብለው አመለኩ። ሌዊ በጭከና በመሪባ ውሃ ሲነሳ የእግዚአብሔር ወገን ሆኖ ነው የተነሳው። ስለዚህ ምን ከማለት ጀመር? አላውቅም ማለት፣ አባቱን አላውቅም ማለት፣ አምጾ አላውቅም፣ ወንድሙን አላውቅም ማለት፣ ሰፈር፣ መንደር፣ ጎረቤትን አላውቅም ማለት። የተጠጋበት አምላክ አለ። ሌዊ ራሱ የስሙ ትርጉም እኮ መጠጋት የሚል ነው አይደል? ባሌ ወደ እኔ ይጠጋል ስትል ስሙን ሌዊ አለችው። ሌዊ ማለት ይጠጋል ማለት ነው። ሌዊ ግን ወደ አምላኩ ወደ እግዚአብሔር ተጠጋ። የእግዚአብሔር ወገን ሆኖ ተገኘ። በዛ በጭንቅ ሰዓት፣ ሰው ሁሉ እንደ ልቡ በሚሄድበት በዛ ሰዓት፣ ሰው ሁሉ በላ ጠጣ ሊዘፍን ተነሳ በሚባልበት በዛ ሰዓት ሌዊ የእግዚአብሔር ወገን ሆኖ ተገኘ። ሃሌሉያ። ስለዚህ እግዚአብሔር ምን ሰጠው ይላል? ቱሚምና ኡሪምህ ለቅዱሱ ሰው ነው፣ በማሳ ለፈተንከው ተሰጠው። ቱሚምና ኡሪም የሚባሉት ሁለት አይነት እቃዎች ናቸው። የእግዚአብሔር እቃዎች ናቸው። የጌታ ፈቃድ መለያ እቃዎች ናቸው። ሰው የጌታን ፈቃድ የሚለይባቸው መንገዶች ናቸው። ወይም አዎ ወይ ባይሆንም ሊሆን ይችላል። ሰው የእግዚአብሔርን ፈቃድ ሲጠይቅ ሁለት መንገዶችን ያሳያሉ። እግዚአብሔር በተራራው ለሙሴ የሰጠው መሳሪያዎች ናቸው። ያ የጌታን ፍቃድ መለያ መሳሪያ ለማ ተሰጠው? ለሌዊ ተሰጠው። ምን አድርጎ? ተጠግቶ። ዛሬ በጌታ በኢየሱስ መጠጋት ይሆንልን። ወደ እግዚአብሔር መጠጋት ይሆንልን። ወደ እግዚአብሔር መቅረብ ይሆንልን። ሌዋውያን ተጠጉ። በዛ ትውልድ መካከል ሰው ሁሉ እንደፈለገ በሚሄድበት በሉ ጠጡ፣ ሊዘምሩ ተነሱ አይልም፣ ሊዘፍኑ ተነሱ ነው የሚለው። በልተው ጠጥተው ሊዘፍኑ ተነስተው አምላካችን ይሄ ነው ብለው ጥጃ ሰርተው። ሁሌ በጣም የሚገርመኝ ታሪክ አለ። ሙሴ መጣና ከተራራው አሮንን ጠየቀው። እኔ የምልህ አሮን፣ ህዝቡን ምን አድርጎ ነው ስድ የለቀቅከው ብሎ ጠየቀው። አሮን ምን ቢል ጥሩ ነው? እኔ እኮ ምን ላድርግ፣ የህዝቡን አመፀኝነት ታውቃለህ እና ጥጃ ስራልን አሉኝ። ከዛ እሺ እስኪ ለማንኛውም ጉትቻችሁ ላይ ያለው ልጆቻችሁ ላይ ያለውን ወርቅ አምጡትና ልሞክረው አልኳቸውና አይገርምም አለ። መቅለጫ ላይ ሳስገባው ጥጃ ሆኖ ወጣ አለ። ኧረ በስመ አብ ወንድሜ፣ በእርሳስ ጥጃ መስራት ይከብዳል። አሁን ንጹህ ወረቀት ሰጥቻችሁ እስኪ ጥጃ ሳሉ ብላችሁ በሬ ወይ የሆነ ነገር አጋዘን ምናምን ነው የምታስመስሉት። ሰውየው በወርቅ እኮ ነው ጥጃ የሰራው፣ ግን ታምር ሊያደርገው ሞከረ። አይገርምም? ጌታ ምን ይሳነዋል? ወስጄ መቅለጫ ውስጥ ሳስገባው ጥጃ አረገው ብሎ። ሙሴ ግን ተቆጣ፣ ሰባበራቸው፣ ጥጃዎቹ ሰባበራቸው። በነገራችን ላይ አሮን እንደዚህ ብሎ አውጆ ነበር። ነገ የእግዚአብሔር በዓል ነው። እነዚህ ከግብፅ ምድር ያወጧችሁ አማልክቶቻችሁን እናመሰግናለን አለ። ልብ በሉ፣ አማልክቶቹ የተሰሩት ህዝቡ ከግብፅ ሲወጣ ባሻገሩት ወርቅ ነው። ምን ማለት መሰላችሁ? እግዚአብሔር ሞገስ ሰጣቸው። በአሰሪዎቻቸው ሁሉ ፊት ወርቅን ጠየቁ፣ ወርቅን ሰጧቸው።
አሁን ጥጃው የተሰራበትን ወርቅ ያሻገሩት ሰዎቹ ናቸው። ከዛ ነገ ደግሞ ያሻገረ ብሎ ሊዘምሩለት ማለት ነው። እነሱን ላሻገሩት ወርቅ ገብቷችኋል። ዮርዳኖስን ሲሻገሩ፣ ቀይ ባህርን ሲሻገሩ በጉትቻቸው ሆኖ ወርቁን እነሱ ናቸው ያሻገሩት። ነገሩን ቀየሩትና ያሻገርከን አንተ ነህ ብሎ ለጥጃው ሊዘምሩ ፈለጉ። እግዚአብሔር ተቆጣባቸው። በዛ መሃል ነው ሌዋውያን ለእግዚአብሔር ጨክነው የተገኙት። ወደ እግዚአብሔር ተጠግተው ተገኙ። አምላካችን መጠጊያችን ነው አሉ። እግዚአብሔር መጠጊያ ያደረጉ። ሃሌሉያ። ዛሬ በቃ ጥግት ብለን የእሱ ጥገኛ ነው፣ የእግዚአብሔር ጥገኞች ነው። ሃሌሉያ። የቆሬ ልጆች ያልሞቱበት ምስጢር እግዚአብሔር መጠጊያቸውን ስላደረጉ ነው። እውነቴን ነው የምላችሁ። በዚህ ምድር ላይ ሐና የተናገረችው አንድ ቁልፍ ቃል አለ። ባለጠጎች ደኸዩ፣ ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ይጠግባሉ፣ ምስኪኑን ከአመድ ከፋንድያ ታነሳሉ። አንዳንዴ የጠገበ ሊራብ ይችላል፣ የበለጠገ ሊደኸይ ይችላል። ምድር ላይ የማይቀያየር ነገር የለም። የማይቀያየር ነገር የለም። ትላንት አንቱ የተባሉ ሰዎች ዛሬ አንተ ሊባሉ ይችላሉ። ትላንት ቦታ ያልተሰጣቸው ሰዎች ነገ ሊከብሩ ይችላሉ። ሃሌሉያ። እግዚአብሔርን የተጠጋ ሰው ግን ዳንኤልም በዳሪዮስ በናቡከደነጾር በሶስት መንግስታቶች ፊት ኑሮ ተቃናለት ይላል። የተጠጋው አምላክ አለው። ነገሮች ይቀየራሉ፣ እሱ አይቀየርም። ነገሮች ይለወጣሉ፣ እሱ አይለወጥም። ለምን? የተጠጋበት አምላክ አለ። ስለዚህ የቆሬ ልጆች ያለመሞታቸው ሚስጥር፣ ያልሞቱበት ትልቁ ዓላማ፣ ያልሞቱበት ትልቁ ፕሮግራም ምንድን ነው ካላችሁኝ፣ ተጠግተዋል። ወደ እግዚአብሔር ተጠጉ። እንጠጋ ወደ እግዚአብሔር። ዘመን እያለቀ ነው። ዘመን እየተጠቀለለ ነው። እየተጠቀለለ እውነቴን ነው የምላችሁ። ትልልቅ ከተሞች የቀበሮ መሰማሪያ የሚሆኑበት ዘመን አለ። ሰው የማይኖርባቸው ከተሞች ይኖራሉ። በቃ ዘመን ወደ ፍጻሜው የሄደ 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 ያለበት ጊዜ። የእኛ የጸሎት ርዕስ መኪኖች ሰሞኑን አየን አይደል? እንዴት ጎርፍ አንከብክቦ ሲወስዳቸው እንደነበር። የሆነ ሰው የ1 ሚሊዮን ዶላር የሚሸጥ መኪና ላይ ቁጭ ብሎ ሙዝ ይበላል፣ እግሩን ውሃ ላይ ነክሮ እያየው መኪናው እያየው በቃ ከጥቅም ውጭ። እግዚአብሔር መጠጊያ እናድርግ። እውነቴን ነው የምላችሁ፣ ወደ እግዚአብሔር እንጠጋ። ዘመን በጣም እያለቀ ነው። ነገሮች በጣም ወደ ፍጻሜ እየሄዱ ነው። ወደ ፍጻሜ በጣም እየቸኮለ ነው እንዳይመስላችሁ። የምንረጋጋባቸው የሆነ የሆነ ነገር ጊዜ የምናጠፋባቸው የምንባክንባቸው ጊዜያቶች አለ። እርስ በርስ የምንነኳኮር አይደለም። ጊዜው እንደሱ አይደለም። ጊዜው እንደሱ አይደለም። እጅግ በጣም እየፈጠነ ያለበት ጊዜ፣ ነገር ወደ ፍጻሜ ይቸኩላል የተባለው ለዕንባቆም የተነገረው ትንቢት በዚህ ዘመን እውን ነው። ነገር ወደ ፍጻሜ በጣም እየቸኮለ ነው። የመጀመሪያው አፈር ወደ ነበረበት ሳይመለስ፣ ሳይዘጉ። ይህን ቃል አንብበው፣ በጣም የምወደው ቃል ስለሆነ። ምን ይላል? ብርሃንና ጨረቃ ከዋክብትም ሳይጨልሙ። በደንብ ስሙ። መክብብ 12:2 ነው የማነበው። ከዛ መጨረሻ ላይ አንድ እመለሳለሁ። ብርሃንና ጨረቃ ከዋክብትም ሳይጨልሙ። ይሄ እኮ እኛ እኮ በጣም የታደልን ህዝቦች እኮ ነን። እውነት ማንዋል እኮ አለ እጃችን ላይ። ነገ ምን ይሆናል የሚነግረን እኮ አለ፣ የሚያሳውቀን እኮ አለ፣ መንገድ የሚያሳየን እኮ አለ።
የሆነ ዜና ስንሰማ እኮ አንሸበርም። ምክንያቱም የሚነግረን ነገር ቀድሞ ስላለ እዚህ የምንመራበት ህይወት ቃል አለ። ምንድን ነው እያለን ያለው? ብርሃን ጨረቃና ከዋክብት የሚጨልሙበት ጊዜ አለ። ስለዚህ አንተ ጨረቃ ሲጨልም፣ የሆነ ነገር ሲሆን፣ የሆነ ሰዎች ሲደነቁ፣ እሱ ለአንተ የትንቢት ፍጻሜ ነው። ደመናት ከዝናብ በኋላ ሳይመለሱ፣ ደመናት ከዝናብ በኋላ ሳይመለሱ፣ ቤት ጠባቂዎች በሚንቀጠቀጡበት፣ ኃያላን ሰዎችን በሚጎብጡበት፣ ጥቂቶች ሆነዋልና ፈጪዎች ስራ በሚፈቱበት። እውነቴን ነው። እንደው ጥሩ ምሳሌ ስለሆነ ያው ሰሞኑንም ያየነው ስለሆነ እንጥቀሰው ብዬ ነው። ዱባይ ላይ የሆነው ነገር ሰዎች ስራ አልፈቱም ለቀናትም ቢሆን። ምንድነው የሚለው መሰላችሁ? ኃያላን ሰዎች በሚጎብጡበት፣ ጥቂቶች ሆነዋልና ፈጪዎች ስራ በሚፈቱበት፣ በመስኮትም ሆነው በሚመለከቱበት። ይሰሩ ነበረ ትላንትና፣ የሆነ መታወቂያ ነበራቸው ትላንትና፣ የሆነ መጠሪያ ነበራቸው ትላንትና። ግን እሱ በማይሆንበት ጊዜ መስኮት ላይ ተቀምጠው ቁጭ በሚሉበት ጊዜ፣ ምንም ማድረግ የማይችሉበት ሁኔታ ሲፈጠር፣ እየፈለጉ መስራት የማይችሉበት፣ እየፈለጉ ኃያል ሆነው እያለ የሚጎብጡበት ጊዜ ይመጣል ነው የሚለው። በመስኮት ሆኖ በሚመለከቱበት፣ በሚጨልምበት፣ በአደባባይም ደጆች በሚዘጉበት ቀን፣ የወፍጮ ድምፅ ሲላሽ፣ ከወፍ ድምፅ የተነሳ ሰው ሲነሳ፣ ዜማም የሚጮህ ሴቶች ልጆች ሁሉ ዝግ ሲሉ፣ ከፍ ያለው ደግሞ ሲፈሩ፣ ድንጋጤ በመንገድ ላይ ሲሆን፣ ለውዝም ሲያብብ፣ አንበጣም እንደ ሸክም ሲከብድ፣ ፈቃድም ሲጠፋ፣ ሰው ወደ ዘላለም ቤቱ ሲሄድ፣ አልቃሾችን በአደባባይ ሲዘጉ፣ የብር ድሪ ሳይበጠስ፣ የወርቅ ቁሳቁስም ሳይሰበር፣ ማድጋውን በምንጭ አጠገብ ሳይከሰከስ፣ መንኮራኩሩም በጉድጓድ ላይ ሳይሰበር፣ አፈር ወደ ነበረበት ምድር ሳይመለስ፣ አፈር ነህና ወደ አፈር ትመለሳለህ፣ ኦ አዳም መሬት አንተስ ወትገብእ ውስተ መሬት አይደል የሚለው? ያ ሳይሆን ምን አድርግ አለ? ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይልና አሁን መጀመሪያ ቁጥር 1 ላይ ያለውን የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ፣ ደስ አያሰኙም የምትላቸው ዓመታቶች ሳይደርሱ። ሃሌሉያ። አየህ፣ ቀድሞ ነው መጠጋት። የሆነ ሰዓት ቅድም ብያችኋለሁ፣ መከራ ሲመጣ እዚህ አውሮፓ ብትሄዱ የሆነ የሚያስጨንቅ ወይ የምድር ወይ የባህር የሆነ ነገር መናወጥ ካለ ቤተክርስቲያኖቻቸው በሰው ይሞላሉ። በጣም ይፈራሉ። የሆነ ነገር በቃ ሊመጣ ነው ብሎ ካሰቡ ወደ ጸሎት ወደሆነ በቃ አባቴ እኮ የሆነ ቀን church ሄዷል ብለው ይሄዳሉ፣ ይመጣሉ፣ ይሞላሉ። ያመጣቸው ፍቅር አይደለም ፍርሃት እንጂ። ጌታም እኮ በሚገለጥበት በመጨረሻው ዘመን ሳይወዱ ጌታ ነህ የሚሉበት ዘመን አለ። የወጉት ሁሉ ያዩታል ይላል አይደል? ሳይወዱ ሳይፈልጉ ጌታ ነህ ይሉታል። ደስ የሚለው እኛ ፈልገን ነው ጌታ ነህ የምንለው። ፈልገን ነው የምንጠጋው፣ ፈልገን ነው የምናመልከው ደስ እያለን። ስለዚህ የመከራ ቀን ሳይደርስ ነው የሚለው። ነገሮች ሰላም የሆኑ በሚመስሉበት በዚያ ምዕራፍ ላይ አንተ ግን በጉብዝና ወራት፣ ከኛ ሀገር ጋር ተገላቢጦሽ ነው። ሰው ፈጣሪውን የሚፈልገው በስተርጅና ወራት ነው አይደል? የመቆረቢያ ጊዜ ደርሷል ይላሉ አባቶቻችን። ፈጣሪ የሚፈለግበት አንድ እግር ጉድጓድ እየገባ እንዴት አንተ እግዚአብሔርን በምትፈልግበት ጊዜ ይላሉ። ሰው እግዚአብሔርን ለመፈለግ እርጅናን ነው የሚጠብቀው። ሳረጅ ቆርቤ እንዲህ አድርጌ እንዲህ አድርጌ የሚለው no no no፣ መጽሐፉ እንደሱ አይደለም። በጉብዝና ወራት ጎበዝ እያለ አቅም እያለ መሮጥ ስትችል፣ መሄድ ስትችል፣ መገስገስ ስትችል፣ ማገልገል ስትችል፣ መሮጥ ስትችል፣ ለምን እማትችልበት ጊዜ ስለሚመጣ፣ እማትችልበት ጊዜ ስለሚመጣ፣ ደስ አያሰኙም የምትላቸው ዓመታቶች ሳይደርሱ አሁን ግን ቀን እያለ ጎበዝ እያለ ቀን ሳለ የላከኝን እሰራ ዘንድ ይገባኛል እንዳለ አሁን ቀን አለ፣ መሮጥ የምትችልበት ቀን አለ። መጠጋት አሁን ነው፣ ነገ አይደለም። ነገ አይደለም። ነገ በማን እጅ እንዳለ አናውቅም። እግዚአብሔር የሰጠን ዛሬ ነው። እጃችን ላይ ያለው ዛሬ ነው።
ዛሬ ደስ አያሰኙም የምትላቸው ዓመታቶች ሳይደርሱ በጉብዝና ወራት ፈጣሪን አስብ። ማሰብ በምትችልበት፣ መሮጥ በምትችልበት፣ መሄድ በምትችልበት፣ መናገር በምትችልበት። አንዳንድ ሰው ምን እንደሚል ታውቃላችሁ? ጌታን አገልግለው ስትል አይ ቆይ ጡረታ ልውጣ ይላል። ውጭ ሀገር በጣም የተለመደ ነው። ትልቅ ቅባት ያላቸው ሰዎች፣ የሚያገለግሉ ሰዎች ለምንድን ነው ጌታን ማታውቅ? አይ ቆይ መጀመሪያ ጡረታዬን ላስተካክልና ከዛ ጌታን አገለግለዋለሁ። እንደሱ አይደለም የሚለው መጽሐፍ። በጉብዝና ወራት ጎበዝ እያለ አይ ማምሻውን ለጌታ ሊሰጥ ማለት ነው። የመጨረሻውን ሊሰጥ ጎበዝ እያለ እግዚአብሔር የሚፈልገው ጉብዝናን፣ እግዚአብሔር የሚፈልገው ጉልበትህን፣ ወጣትነትህን፣ ችሎታህን፣ ውድ የተባለውን የከበረውን ነገርህን ሳይደርሱ አሁን መጠጋት ይሆናል። ደስ አያሰኙም የተባሉ ቀኖች ሳይደርሱ መጠጋት ይሆናል። ሃሌሉያ። የጭንቀት ቀን ሳይመጣ በጉብዝና ወራት፣ በጉብዝና ወራት መጸለይ የምትችልበት ጊዜ ነው። ጸልይ በደንብ። መሰብሰብ የምትችልበት ጊዜ ነው። በደንብ ሰብስብ። ነገ የሚበተንበት ጊዜ ሊመጣ ይችላል። ማገልገል የምትችልበት እድል ነው። አገልግል። ነገ ምን እንደሚሆን አታውቅም። እንደሚሆን አታውቅም። ቲክቶክ እንኳን ነገ ምን እንደሚሆን አናውቅም አይደል? አሁን አለ። ስለዚህ ባለበት ሰዓት እናገለግላለን። ነገስ አናውቅም። ስለዚህ በየትኛውም እግዚአብሔር በሰጣችሁ እድል መጠጋት በሚገባችሁ ሰዓት መጠጋት ይሆናል። መፈለግ በሚገባው ሰዓት መፈለግ ይሆናል። ባለፈው ሳወራ ነበረ። ቀርቦ ሳለ ጥሩት። ቀርቧል። አዎ ጥራው በደንብ ያን ተገኝቶ ሳለ ፈልጉት። አምላካችን መጠጊያችን ነው። መጠጊያችን ባገኘን በታላቅ መከራ ረዳታችን ነው። በመከራ ቀን ጥራኝ እኮ ያለ እግዚአብሔር ብቻ እኮ ነው አይደል? ብዙ ሰዎች ሊጠሩ እንድንጠራቸው የሚፈልጉት በመከራችን ቀን አይደለም፣ በደስታ ቀን ምነው ረሳኸኝ ነው የሚለው። ጌታ ግን አለ በመከራ ቀን ጥራኝ። በመከራችን ቀን ሊገኝ የሚችል ሊደርስ የሚችል ጌታ አለ። ስንጠራው ሊሰማን የሚችል ዘንበል የሚል ጩኸታችንን የሚሰማ። የቆሬ ልጆች ግን አልሞቱም። ለምን አልሞቱም? እግዚአብሔርን መጠጊያ አድርገዋል። እንዳይበዛ አንድ ቃል ልጨምር። ሩት ወደ ኑኃሚን ተጠጋቻት የሚል ቃል አለ አይደል? ተጠጋቻት። ኑኃሚን ተስፋ የላትም እኮ። ሰሞኑን ቲክቶካችንን የሞላ መዝሙር አለ አይደል? ኑኃሚን በሞዓብ ኑሮ ሲከብድባት የልጇ ሚስት ኦርፋ ስማ ተለየቻት። ጊዜና ሁኔታ አላምር ሲላቸው ስመው የሚለዩ ዛሬ ብዙ ብዙ ናቸው። ምን ማለት መሰል፣ ሩት እንደ ኦርፋ ስመው የመለየት እድል ነበራት፣ ትችል ነበረ ስማ መለየት። ግን ምን አረገቻት ነው የሚለው፣ ተጠጋቻት። ሁኔታው አያስጠጋም። ሁሌ የሚደንቀኝ ታሪክ አለ። በኑኃሚን ስብከት ሩት ጌታን መቀበሏ ይደንቀኛል። የሚያስጠጋ አይደለም የኑኃሚን ስብከት፣ የሚያርቅ እንጂ። ሁሉን የሚችል አምላክ ትላችሁና አሜን ልትሉ ስትሉ አስበሮኛል ትላችኋል። ከባድ ነው። ጌታ ካልረዳ በቀር ይህንን አምነ መከተል ከባድ ነው። ሁሉን የሚችል አምላክ ትልህና አሜን ልትላት ስትል ባዶ እጄን ሰዶኛል ትላለች ይመስለኛል። ሩት ግማሹን ጆሮዋን እየያዘች ነው የምትሰማው። ሁሉን የሚችል አሜን ትልና ከዛ በኋላ የምትሰማ ይመስለኝ። የኑኃሚን ምሬት፣ የኑኃሚን ተስፋ የሚያስቆርጥ ንግግር፣ የኑኃሚን እልህ አስጨራሽ ንግግር፣ በተለይ የመጨረሻው ንግግሯ ሁለቱንም ጠራቻቸውና አንድ የመጨረሻ ነገር ልንገራቸው አለቻቸው። እኔ ከዚህ በኋላ ማግባት አልችልም አለች። አልችልም። ለምን ሲሏት አርጅቻለሁ እና ሳራ ምናምን ብለሽ ስትነግሪን አልነበር እንዴ ታሪክ ምናምን። እሺ እግዚአብሔር የታምር አምላክ ነው አምናለሁ። ታምር ቢያደርግ ዛሬ እንኳን ሄጄ ባገባ ብወልድ መውለድ አልችልም። አሁንም ጌታ የሳራ አምላክ ነው፣ ታምራቱ ብዙ ነው። እግዚአብሔር ታምር አድርጎ ብወልድ የወለድኳቸው ሴቶች ሊሆኑ ይችላሉ። ኧረ እንደው ግድ የለም አሁንም ታምሩ ይብዛ፣ ወንዶች ቢሆኑ እነሱ እስኪያድጉ እናንተ ታረጃላችሁ ስትላቸው ኦርፋ አይኗ ተከፈተ። ነው እንዴ? እንዴ እንደዛማ ከሆነ እኔ በቃኝ በቃኝ አለች። እኔ እኮ የሆነ ተስፋ ያለ መስሎኝ ነው፣ የሆነ ነገር የሚፈጠር መስሎኝ ነው እንጂ እንዲህ ከሆነ ይበቃኛል አለችና ስማ በሰላም በጌታ ፍቅር ተለየቻት። ሩት ስትጠጋ ስትጠጋ በደንብ ስሙ፣ የሚያስጠጋ ምክንያት የለም። በቃ ኑኃሚን ምክንያቶቹ ሁሉ የሚያስጠጉ አይደሉም። ታዲያ ምን አይታ ተጠጋቻት ስንል መልሱን የምናገኘው ቦዔዝ ጋር ነው። ለምን ይህንን በጎነትና ቸርነት ልታደርግልኝ ቻልክ ብላ ስትጠይቀው እንደዚህ አላት፣ ከክንፎቹ በታች መጠጊያ ለማግኘት። አሜን አሜን አሜን። ከክንፎቹ በታች መጠጊያ ለማግኘት የመጣሽለት የእስራኤል አምላክ እርሱ ደሞዝሽ ነው አላት። ለካ ሩት አንድ ያየችው የተዘረጋ ክንፍ አለ። አይ ሃሌሉያ! አንድ የተዘረጋ ሁሉን የሚችል ክንፍ አይታለች። በኑኃሚን ተስፋ በሚያስቆርጥ ንግግር ውስጥ፣ በኑኃሚን ባዶ እጄን ሰዶኛል በሚል ስብከት ውስጥ፣ በኑኃሚን ማራ በሉኝ በሚል ስብከት ውስጥ ሩት ግን አይኗን አጮልቃ የምታየው ክንፍ አለ። ምን አይነት ክንፍ? ሁሉን የሚችል፣ ከክንፎቹ በታች የሚያስጠጋ፣ ለሚታመኑበት ጋሻ የሆነ ኢየሱስ ጌታ ነው። ተጠጋቻት። ምትዩ ያልሽውን በይ፣ እኔ ግን እጠጋሻለሁ አለቻት። አምላክሽ አምላኬ ይሆናል፣ ሕዝብሽ ሕዝቤ ይሆናል። በምትሞችበት ስፍራ ሞታለሁ፣ በምትቀበሪበት ስፍራ እቀበራለሁ፣ ከአንቺ አንዳች አይለየኝም አለቻት። ዝም አለች ይላል። ከዛ በኋላ ሃሌሉያ። የተጠጋችው ሰው አይደለም። የተጠጋችው ሁኔታን አይደለም። የተጠጋችው የሆነ ነገርን አይታ አይደለም። የተጠጋችው አምላኳን ነው። አምላክሽ አምላኬ ይሆናል ነው ያለችው። አየህ፣ ኑኃሚንን ብትጠጋ ኑኃሚን ተስፋ የላትም። ግን አንድ አለ። የኑኃሚን አምላክ ግን ሁሉን ቻይ ነው። የኑኃሚን አምላክ ግን በክንፎቹ በታች መጠጊያን የሚያደርግ ነው። ስለዚህ በዚህ ክንፍ በታች እተማመናለሁ አለች። ይኸው አንድ በጣም የሚገርም ነገር ልንገራችሁ። ሁላችንም የምንወደው ቤታችን ውስጥ ያለ ጥቅስ አለ አይደል? መዝሙር 91፣ መዝሙር 91 ቁጥር 1 እስኪ የሚጽፍልኝ ማን ነው? ሳታነቡ መጽሐፉን በጣም የታወቀ ቃል ነው። መዝሙር 91:1 ላይ ምንድን ነው የሚለው? ከስር እስኪ በ comment። በልዑል፣ እሺ፣ ቹቹ እንዳትቀደም ሳትጨርሰው ነው። በልዑል መጠጊያ፣ እሺ፣ በልዑል መጠጊያ ቀጥሎ፣ መጠጊያ ከሚለው በኋላ ቀጥሎ፣ በልዑል መጠጊያ፣ በልዑል መጠጊያ፣ እሺ፣ በልዑል መጠጊያ ምን የሚኖር፣ በልዑል መጠጊያ የሚኖር፣ መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ያድራል። Okay፣ ተባረኩ። ይኸውላችሁ ይሄንን ቃል ቦዔዝ ለሩት ሲነግራት ከክንፎቹ በታች መጠጊያ ለማግኘት የመጣሽለት የእስራኤል አምላክ ደሞዝሽ ነው ነው ያላት። ምን ማለት ነው? በእግዚአብሔር ጥላ ስር በሱ ስር ልታድሪ ነው የመጣሽው አላት። ይሄን ያላት ቦዔዝ ነው። ለማ? ለሩት። ቦዔዝና ሩት ደግሞ ይህንን መልእክት ለማን አስተላለፉት? ለኢዮቤድ። ኢዮቤድ ለማን አስተላለፈው? ለእሴይ። እሴይ ለማን አስተላለፈው? ለዳዊት። ዳዊት ባለበገናው ግጥም አድርገውና በልዑል መጠጊያ የሚኖር ሁሉም በሚችል በአምላክ ጥላ ውስጥ ያድራል ብሎ ጻፈልን። ስለዚህ ይሄ ዝማሬ ዳዊት ያገኘው ከቤተሰቡ ነው፣ ከቅድመ አያቱ ነው ያገኘው። ያቺ የተጠጋች ሴት ለልጅ ልጅ ልጅ ልጇ መዝሙር አቀበለችው። ወደ እግዚአብሔር ተጠግታ፣ ሃሌሉያ። ሩት የዳዊት ቅድመ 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 ቅምቅም ነው ምናምን ምንጅላት ምናምን የምትባል ነች። ኢዮቤድ ተወለደ። ኢዮቤድ እሴይ፣ እሴይ ዳዊት፣ ዳዊት ሰለሞን። ሶስተኛ አያቱ ነች። አባት አለ፣ አያት፣ ቅድመ አያት ምንጅላት ምንጅላት ሆነች። ግን ያን ዝማሬ ዳዊት በሚደንቅ መንገድ አሳምሮ ዘመረልን። በልዑል መጠጊያ የሚኖር መጠጊያ፣ በልዑል መጠጊያ የተጠጋ፣ ልዑል ጋር የተጠጋ። አንዳንድ ልጆች ሲጫወቱ ድሮ የሆነ ነገር ሲያጠፉ ይሄዱና ትልቅ ሰው ጋር ይጠጋሉ። ከዛ በኋላ አይመቱም። ለምን? የተጠጉት ትልቅ ሰው ጋር ስለሆነ። ወደ ገጠሩ ደግሞ ስትሄዱ ሰዎች ሰው እንኳን ካጡ ዛፍ ጋር ሄደው ይጠጋሉ። ከዛ በኋላ ዛፍ ጋር የተጠጋ አይመታም ተብሎ ሰው ያልፋቸዋል። እኛ የተጠጋ ነው ሁሉን ወደሚችል፣ ሃሌሉያ፣ ሁሉን ወደሚችል ጥላ ነው የገባ ነው። ሩት የተጠጋችው ሁሉን በሚችል ጥላ ስር በክንፎቹ በታች መጠጊያ ለማግኘት የመጣሽለት የእስራኤል አምላክ ደሞዝሽ ነው አላት። የተጠጋችሁበት እሱ መተማመኛ ነው። ሰው እኮ ለሆነ ነገሩ ኢንሹራንስ ይገባል። ለሆነ ነገር የሆነ ክፉ ቀን ቢመጣ ብሎ፣ መኪናዬ ቢጋጭ ብሎ ኢንሹራንስ ይገባል። ቤቴ ቢቃጠል ቢፈርስ ብሎ ኢንሹራንስ ይገባል። አሁን የህይወትም ተጀምሯል። ግን ችግሩ ህይወቱን አያስቀጥለውም ኢንሹራንሱ። እግዚአብሔር ግን መተማመኛ ነው፣ በዚህኛውም በሚመጣውም ዓለም። ሃሌሉያ። ስለዚህ የቆሬ ልጆች ወደ እግዚአብሔር ተጠጉ። አምላካችን አሉ መጠጊያችን ነው፣ ባገኘን በታላቅ መከራ ረዳታችን ነው። ስለዚህ አሉ ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ለምን? አምላካችን መጠጊያችን ነው። ሃሌሉያ። ቲጂ አምላክሽ መጠጊያሽ ነው። አጸደ አምላክሽ መጠጊያሽ ነው። ኢየሱስ ያድናል። አምላክሽ መጠጊያሽ ነው። ወደ እግዚአብሔር የተጠጋ መጻተኛ፣ መጻተኛ ምን ማለት እንደሆነ ታውቃላችሁ? አንደኛ ከሌላ ሀገር መጥቶ በስደት የኖረ ተጠግቶ የኖረ ነው። ጃንደረባ ግን መውለድ የማይችል ነው። እግዚአብሔር ግን ምን እንዳለ ታውቃለህ? ወንድና ሴት ልጆች ካላቸው ይልቅ ስሙን እንዲጠራ የሚሆንበትን ሰጠዋለሁ አለ። ለማ? ለጃንደረባው። ለምን? ወደ እግዚአብሔር ተጠግቷል። ወደ እግዚአብሔር የተጠጋ ጃንደረባ እኔ ደረቅ ዛፍ ነኝ አይበል። ለምንድን ነው እንደዚህ የማይለው? የተጠጋ ወደ እግዚአብሔር ስለሆነ። Brother፣ ሰው ወልዶ እኮ መጠሪያ ላያገኝ ይችላል። ልጆች እኮ ወልዶ መጠሪያ ያላገኙ እኮ አሉ። ኤሊ ልጆች ወለደ ምናምንቴዎች ነበሩ እኮ ነው የሚለው። ባይወልድ አይሻልም? መጠጊያ እኮ አላገኘም፣ መጠሪያ አላገኘም። ወልዷል፣ አዎ። ግን ከእግዚአብሔር ጋር የተጣሉ ልጆችን ነው የወለደው። የእግዚአብሔርን መቅደስ የሚያረክሱ ልጆች ነው የወለደው። ከእግዚአብሔር ይልቅ ልጆቹን አክብሮ ነበር ይላል። አይታችኋል። አሁን ሰው ልጅ መጠሪያው እንዲሆን ይፈልጋል አይደል? ጃንደረባው ደግሞ ልጅ መውለድ አይችልም በተፈጥሮ ወይ በተለያየ ምክንያት። ምንድን ነው ያለው? ይሄ ጃንደረባ ግን ወደ እግዚአብሔር ከተጠጋ ወንድና ሴት ልጆች ካላቸው ይልቅ የሚጠራበትን ነገር አደርግለታለሁ። ብቻ ወደ እግዚአብሔር ይጠጋ እንጂ፣ የተጠጋው እግዚአብሔር ጋር ይሁን እንጂ ለስሙ መጠሪያ የሚሆንን ነገር አደርግለታለሁ። ደረቅ ዛፍ ነኝ እንዳይል የተጠጋኸው እግዚአብሔር አስተማማኝ ስለሆነ ማለት ነው። ሃሌሉያ፣ ስሙ ይባረክ። ስለዚህ የቆሬ ልጆች አልሞቱም። ዘኍልቍ 26:9 ላይ አልሞቱም። የቆሬ ልጆች አልሞቱም። ለምን? አምላካችን መጠጊያችን ነው። ያለመሞታቸው ምስጢር የተጠጉበት የበረታ ስላለ፣ የማምለጫ አለት የሆናቸው ስላለ ነው። ወደ እግዚአብሔር ሸሽተው ስለተጠጉበት ነው። ሃሌሉያ። ይሄን ሳልናገር እንዳያወጣኝ ብዬ ነው ኔትወርኩ በጣም ውስጥ ያለ ቃል ስለሆነና አምላካችን መጠጊያችን ኃይላችን ነው። ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ፣ ባይናወጥ ጥሩ ነው፣ ግን ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ ትላንት የነበሩት ነገሮች ስፍራቸውን ቢለቁ፣ የሚያስፈሩ ነገሮች ቢከሰቱ አንፈራም። ለምን ሲባል አምላካችን መጠጊያችን። ለምን ሲባል እግዚአብሔር መጠጊያችን ነው። ለምን ሲባል የተጠጋነው ወደ እግዚአብሔር ነው። ወደ እግዚአብሔር የተጠጋ መጻተኛ እኔ ደረቅ ዛፍ ነኝ አይበል። ስሙ ይባረክ። ወንጌላዊት መጥታለች። ወንጌላዊት እንዴት ነሽ?
ሻሎም ዳግዬ፣
ሁሉ ደግ፣ ሁሉ ሰላም።
ሁሉ ሻሎም። ጌታ ኢየሱስ ይባረክ። ሻሎም ብያለው። ቅዱሳን እንዴት ናችሁ? Oh my God, mind ን blow የሚያደርግ የእግዚአብሔር ቃል ሃሌሉያ!
አሜን።
እንዴት ደስ እንደሚል እውነት ዳግዬ፣ በስመ አብ። ይቺ የዳነችዋ ነፍሴ በቃ ትባርካለች። በእውነት ተባረክ።
አሜን።
የዳነችዋ ሃሌሉያ፣ ወደ ንጉሱ የተጠጋችዋ በኢየሱስ ስም በእውነት ከውስጤ በቃ ከውስጤ በጣም እየባረኩ ነበረ። በጣም ማለት አንዳንድ ጊዜ ሰዎች ነንና በተለያየ ምክንያት የሚያደክም የሚስብ ነገር አለና ወደ ታች በቃ ነው ወጣው በቃ መለጥኩ ስትል የሚይዝ ነገር አለና ልቤ በተለያየ ምክንያቶች ተይዞ ነበረ ሙሉ ቀን ማለት ነው። Struggling with something በቃ struggle የምናረገው ነገር አለ አይደለ? አንዳንድ ጊዜ በህይወታችን በዛ በቃ በጣም struggle ሳረግ ነበር የዋልኩትና ውሎዬ እኔ ብዙ ጊዜ በጣም በቃ ማለት ያው የክርስትና ህይወት እንግዲህ ትግል ነው፣ በዚህ ምድር ትግል ነው። ያው ደግሞ ታግለን ደግሞ እንደምናሸንፍ ስለምናቅ ነው የምንታገለው አይደለ? ያው ውጊያችን ከደምና ከስጋ ጋር አይደለም፣ እናውቃለን እንዴት እንደምንዋጋ እና በጣም struggle ሳረግ ነበር የዋልኩት። አሁን ግን ነፍሴ በቃ ረሰረሰች። አምላኬ መጠጊያዬ ነው አልኩ። በቃ ነው መጠጊያዬ ነው፣ እጆችን የያዘ የደገፈኝ ያጸናኝ፣ አሁንም የሚያጸናኝ አሁንም የሚይዘኝ በእውነት እንዴ እንዴት ነው ማለት ስለ እኔ የምታወራ ሁሉ እየመሰለኝ ነው እየሰማሁ የነበረው especially ስለ ሩት ስታወራ ማለት ነው። እና እንዴ በስመ አብ እግዚአብሔር ሆይ እንኳን ለዛ ነው guest ጠይቄ የገባሁትኝ። እና አምላካችን መጠጊያችን ነው፣ መጠጊያችን ነው። እግዚአብሔር ማምለካችንን አንቀንስም፣ አልቀንስም። በዚህ struggle እንኳን እያደረግኩ የሚገርማችሁ አልቀንስም፣ አልቀንስም። እግዚአብሔርን ማምለኬን እቀጥላለሁ፣ እቀጥላለሁ። ምክንያቱም እግዚአብሔር ምናችን ሆኗል? መጠጊያችን ሆኗል። በመከራ ውስጥ በመከራ እያለን በስቃይ ውስጥ እያለን እርሱ ምንድን ነው? መጠጊያችን ነው። አይተወንም፣ አይተወንም። በመከራ ውስጥ ብንሆን አይተወንም። ለዛ ነው አይደለ መጽሐፍ ቅዱስ ሲናገር በእሳት ውስጥ ባለፍክ ጊዜ እሳቱ ምን አይልህም፣ አያቃጥልህም። ምክንያቱም እኔ ካንተ ጋር ነኝ። በውሃው ውስጥ ባለፍክ ጊዜ በውሃው ምን አይልህም፣ አያሰምጥህም። እኔ ካንተ ጋር። ምክንያቱም እግዚአብሔር በመከራችን ጊዜ ምናችን ነው? ሃሌሉያ፣ መጠጊያችን ነው፣ ረዳታችን ነው፣ አባታችን ነው፣ አምላካችን ነው። ሃሌሉያ። ሲጀመር እኮ እኛ ሙታን ሳለን ነው የወደደን። ሙታን ሳለን፣ ወድቀን ሳለን፣ ተጥለን ሳለን ምን አደረገን? ሃሌሉያ፣ ወገኑ አደረገን፣ ልጆች አደረገን። ክብር ለኢየሱስ ይሁን። Value የለንም ነበረ። በክርስቶስ ኢየሱስ ግን ምን አገኘን? Value አገኘን። ለዛ ነው እኔ ዳዊት በጣም በቃ በጣም የምወደው ሰው ነው። በጣም እወደዋለሁ። የአዲስ ኪዳንን ህይወት ኑሯል ብዬ ሙሉ ለሙሉ አወራለሁ፣ እናገራለሁ። ምክንያቱም አይታችሁት ከሆነ ይህ ሰው የእግዚአብሔርን ታላቅነት ነው መጀመሪያ የሚያወራው። የእግዚአብሔርን አባትነት ነው ቀድሞ የሚያወራው። ከዛ በኋላ የሚቀጥለው ይቀጥላል፣ የሚቀጥለውን ይቀጥላል። እግዚአብሔር ምኔ ነው አለ መዝሙረ ዳዊት ላይ፣ እግዚአብሔር ብርሃኔ ነው አለ። በኢየሱስ ስም ስላበረታኝ በእውነት እግዚአብሔር በአንተ ተጠቅሞ ብዙ ጊዜ፣ ዛሬ ብቻ አይደለም፣ ብዙ ጊዜ ነው፣ በጣም ብዙ ጊዜ ማለት ነው። ብዙ ጊዜ በቃሉ እግዚአብሔር አበርትቶኛል። ዛሬም በኢየሱስ ስም በርትቻለሁ። በቃ ረሳሁት እኮ ነገሩን ረሳሁት። በቃ የነበረውን Completely በቃ healing ነው ያለፈው። በእውነት በጣም በጣም በቃ በረታሁኝ። ለካ እግዚአብሔር አለ አልኩኝ። ለካ እግዚአብሔር መጠጊያዬ ነው አልኩኝ። ለካ እግዚአብሔር በመጣብኝ መከራ ለካ እግዚአብሔር ጠጋ ስለው ሃሌሉያ፣ ለካ መጠጊያዬ ነው፣ ለካ ማረፊያዬ ነው፣ በቃ ማረፊያዬ ነው እግዚአብሔር። እንደገና ተጠጋሁት። እንደገና እግዚአብሔርን አወቅኩት። ታስታውሳለህ አይደል ዳግዬ? አብረውት በመርከቧ ላይ ተቀምጠው እያሉ ኢየሱስ እንቅልፍ ወሰደው አይደለ? ሐዋርያቶቹ እነ ጳውሎስ እንቅልፍ ወሰደውና ወጀቡ ተነሳ። ወጀቡ በተነሳ ሰዓት ኢየሱስን ነው የቀሰቀሱት። እንደ እየጠፋን ግድ አይልህም ወይ ያሉት። ኢየሱስ ግን መጀመሪያ እነሱን ገሰጻቸውና ከዛ በኋላ ወጀቡን አንተ ወጀቡ ጸጥ በል ንፋሱም ጸጥ በል ብሎ ገሰጸው፣ ወጀቡን ገሰጸ ይላል። እንዴ አሉ። ማን ነው ይሄ ወጀቡ የሚታዘዝለት? ወጀቡ የሚሰማው ማን ነው ይሄ አሉ። ኢየሱስን እኮ ነው። አብረውት ነበር እኮ፣ አብረው እዛ ነው። እና በወጀቡ መካከል በእውነት ነው የምላችሁ እግዚአብሔር ከኛ ጋር ስላለ እግዚአብሔርን እንደገና እናውቀዋለን። More ነው የምንጠጋው። ለዛ ነው በመከራ ጊዜ ምን በል ጥራኝ ጥራኝ። እንደገና እግዚአብሔርን ማወቂያ መንገድ ነው ለእኛ ላማኞች፣ ለእኛ ለክርስቲያን። የሆነ ነገር ሲነሳ፣ የሆነ ነገር ሲነሳባችሁ ምንድን ነው don't give up፣ give up አታድርጉ። በእግዚአብሔር ያላችሁን እምነት፣ በእግዚአብሔር ያላችሁን ነገር give up አታድርጉ። እግዚአብሔርን ማምላካችሁን ቀጥሉ። እግዚአብሔርን ክብሩን መጠማታችሁን ቀጥሉ። ህልውናው መጠማታችንን እንቀጥል። በጣም የገረመኝ ቅድም ዳግዬ ከተናገረው እንዴ ናዮሚ እኮ እየነገረቻት እኮ ነው በቃ አልቋል እያለቻት ያንን ምን አለ ዳግዬ፣ በጣም ነው የገረመኝ። ይሄንን በቃ አርጅቻለሁ፣ እንደዚህ ነው እግዚአብሔር ስሜን ናኦሚ አትበሉኝ ወይም ማራ በሉኝ እያለች የምትለውን አትሰማትም ነበር አለ። የሚገርም ነው። እና አንዳንድ ጊዜ እግዚአብሔር ምን እንደሚያደርግ ታውቃላችሁ? የሚሆንባችሁን በሚሆነው ነገር ላይ ያ ነገር እንዳይሰማ ያደርጋል። እኛን መጥቶ completely እንዳይቆጣጠረን ያደርጋል። ምኑ? የእግዚአብሔር ክብር። ያየችውን ስላየች እሷ የምታወራውን አሰማትም ነበር። ደግ ደጉን ነበር የምትሰማው። እግዚአብሔር እኮ እንደዚህ ስትል አሜን እያለች ትሰማ ነበረ። I think ዳጊ freeze አድርጓል። ኢየሱስ ጌታ ነው እና በጣም እግዚአብሔር አውርቶኛል፣ ተናግሮኛል፣ በእውነት መክሮኛል፣ አጽንቶኛል በዚህ ቃል። እና እግዚአብሔር በመከራ ጊዜ በእውነት መጠጊያችን ነው፣ ረዳታችን ነው፣ አምላካችን ነው። ጌታ ኢየሱስ ክርስቶስ ብርክ ያርግህ። ዳግዬ ተባረክ። እወዳችኋለሁ ቅዱሳንዬ፣ ተባረኩልኝ።
አሜን አሜን። ማህዬ ሃሌሉያ።
Thank you, Jesus.
Freeze አድርጌያለሁ፣ ግን በቃ እንደዚሁ አጥፍቼም ቢሆን አወራለሁኝ። ጌታ ይባረክ። ጌታ መልካም ነው። እስኪ አጥፍቼ ሳበራው ሊመጣ ይችላል። Okay፣ አይመጣም። መጣው አለሁ።
አዎ አሁን መጣክ።
ሃሌሉያ ተባረኪ ማሄ። በቃ እሱ እኮ ነው። አንዳንድ ጊዜ ምንድነው መሰላችሁ የተጠጋንበት መጠጋት፣ ቅድም ብያችኋለሁ። አገሮች ጥገኝነትን ይሰጣሉ በሆነ ምክንያት በሆነ case ሰዎች ጥገኝነት፣ እኛ ሀገር እንደውም ኤምባሲ ጥገኝነት ሰጥቶ ለረጅም ዘመን የኖሩ የደርግ ባለስልጣኖች ነበሩ። ምን ሆነው ተጠግተው ለሆነ ጊዜ ለሆነ ዘመን ለሆነ ወቅት ተብለው ከችግራቸው ከመከራቸው ልንጠጋ ብለው ለሆነ ዘመን ሆኗቸዋል። እግዚአብሔር የሚሰጠው ጥገኝነት ግን የዘላለም ነው። በቃ ለዘላለም ነው የሚያስጠጋን፣ ለዚህኛውም ዓለም ለሚመጣውም ዓለም ሸሽተን ያመለጥንበት የማምለጫ ዓለታችን። የቆሬ ልጆች የገባቸው እውነት የተረዱት መረዳት ወደ አምላካቸው ወደ እግዚአብሔር የተጠጉት ማለት ነው። መሬት ተከፍቶ እያዩት ጉድጓድ ሆኖ ዘሮቻቸው ትውልዶቻቸው ሲዋጡ በዓይናቸው አይተዋል። ምስክሮች ናቸው። ምስክሮች ናቸው። በሰሚ ሰሚ አይደለም የሰሙት፣ እንትና እኮ እንዲሆነ እንዲሆነ ተብለው አይደለም፣ ያዩት ነገር ነው። ምድር ሲናወጥ አይተዋል። ምድር ሲከፈል አይተዋል። እሳት ሲወርድ አይተዋል። 250 ሰዎች ሲሞቱ በዓይናቸው ፊት አይተዋል። እነሱ ግን አልሞቱም ይለናል።
ለምንድን ነው ያልሞቱት ነው ጥያቄ። የቆሬ ልጆች ለምንድን ነው ያልሞቱት? አምላካችን መጠጊያችን የተጠጉበታል። ሃሌሉያ፣ የተጠጉበታል። ሌላ አንድ አዲስ ኪዳን ላይ ልጨምርላችሁና እንጨርሳለን፣ ሳያቋርጥብን መልእክታችንን ማለት ነው። ስሙ ይባረክ። እንደዚህ ይላል። ኢየሱስም ይህን ብሎ በመንፈሱ ታወከ። ዮሐንስ ወንጌል ምዕራፍ 13 ቁጥር 21 ላይ ነው የማነበው። መስክሮም እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አለ። ደቀ መዛሙርቱ ስለማን እንደተናገረ አመንትተው እርስ በርሳቸው ተያዩ። ኢየሱስም የወደው የነበረ ከደቀ መዛሙርቱ አንዱ በኢየሱስ ደረት ላይ ተጠጋ። ያው ዛሬ መጠጋት ቀን ነው። ሃሌሉያ። ባለ ፎጣው ይሄ ኮፍያ በጣም ነው የምወደው። ትገዙልኛላችሁ አሜሪካ እነ ማሂ። ሃሌሉያ። ሌላው ማሂዬ አንድ ደህንነት የምትማር ልጅ አለች። ፈትለ ከስር ፈትለ ጻፊላትና connect አርጊያት። ማሂ በጣም ብዙ ሰዎችን የምትይዝ ልጅ ነች። አርሴማን ብያት ነበር፣ አልቻለችም መሰለኝ። አርሴማ ማሂዬ አንዲት ደህንነት በስውር ልትማር የፈለገች ልጅ አለች እና ስልክሽን በውስጥ መስመር ላኪልኝ እና ታገኛታለች። ከሚማሩ ልጆች ጋር አንድ ላይ አስተምሪልኝ። Okay፣ ምን ይላል? እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አለ። ደቀ መዛሙርቱ ስለማን እንደተናገረ አመንትተው እርስ በርሳቸው ተያዩ። ይሄ በጣም ከባድ ሰዓት ነበር ለደቀ መዛሙርት፣ በጣም አስጨናቂ ሰዓት ነበር። እርስ በርሳቸው የተያዩበት ሰዓት ነበር። በዚህ መሃል ነው ስለማን እንደተናገረ አመንትተው እርስ በርሳቸው ተያዩ። ኢየሱስም ይወደው የነበረ ከደቀ መዛሙርቱ አንዱ በኢየሱስ ደረት ላይ ተጠጋ። ሁኔታው እኮ ከባድ ነው። የሚያስጠጋ እኮ አይደለም። ሌሎች እኮ እርስ በርስ እየተያዩ ነው። ሌሎች እኮ የሆነ እኔ ሆነን እኔ ሆነን በሚል ፍርሃት ውስጥ መጥተዋል። ቅድም በመጣው ቃል ነውጥ መጥቷል። ባገኘን በታላቅ መከራ አይደል ያሉት፣ መከራ መጥቷል። የሚለያያቸው ነገር መጥቷል። ኢየሱስን እንዳያዩ የሚያደርጋቸው የሚያስጨንቅ ነገር መጥቷል። አንዱ ነው የተባሉት፣ የአንዱ ማን እንደሆነ አልተነገራቸውም። እርስ በርሳቸው ተጨናነቁ። እርስ በርሳቸው ተያዩ። አንተ ትሆን አንተ ትሆን ተባባሉ። በዚህ ሁሉ ግርግር መሃል ግን አንዱ ጌታን ይወደው የነበረ ከደቀ መዛሙርት አንዱ ምን አደረገ ይላል? ወደ ኢየሱስ ደረት ተጠጋ። ሁኔታው የሚያስጠጋ አይደለም። የነበረው ሁኔታ በዛ እራት ግብዣ ላይ የነበረው ነገር የሚያስጠጋ አይደለም። ግን መገኛው የዮሐንስ መገኛ በጌታው ደረት ላይ ነበር። እንዲሁ ተጠጋ ይላል። ወዲያውኑ ስምዖን ጴጥሮስ ታውቃላችሁ፣ ብዙ ጊዜ ጌታን ነው የሚጠይቀው። ያን ቀን ግን ድፍረት አጣ። ምክንያቱም እርስ በርሳቸው ይተያዩ ከነበሩ ሰዎች መካከል አንዱ ስምዖን ጴጥሮስ ነው። ስለዚህ ቀና ብሎ ሲያይ አንድ የተጠጋ ደቀ መዝሙር አለ። ቀና ብሎ ሲያይ ኢየሱስ ደረት ላይ የተገኘ፣ በዛ በፈታኝ ሰዓት፣ በዛ በጭንቅ ሰዓት አንዱ ጌታው ደረት ላይ ተጠግቶ አየ። ከዛ በኋላ ጠጋ ብሎ እንደዚህ አለ፣ እባክህን ስለማን እንደተናገረ ጠይቅልን አለው። ጠያቂው ሰው ምንም ነገር ቢመጣ ቀድሞ የሚጠይቀው ጴጥሮስ ነው። ያን ቀን ግን አልቻለም። ግን አንድ የተጠጋ ሰው አለ። አንድ ወደ ኢየሱስ የቀረበ አለ። አንድ ወደ ኢየሱስ ደረት የቀረበ አለ እና እባክህ ስለማን እንደሆነ ጠይቅልን አለው። እርሱ በዛው በተጠጋበት በደረቱ ላይ ሆኖ ምንድን ነው ያለው? የምትጽፉልኝ ደስ ይለኛል። ጌታ ሆይ ማን ነው አለው። ሃሌሉያ። የተጠጉ ሰዎች ምስጢር ይሰማሉ። የልቡን ሐሳብ ያውቃሉ። የእግዚአብሔርን የልብ ፈቃድ፣ የእግዚአብሔርን የልብ መሻት ያውቃሉ። ማን ነው ጌታ ሆይ ብሎ ጠየቀ። ድፍረት አላቸው። ለምን ተጠግተዋል? ጌታ ሆይ ማን ነው? ጌታ ሆይ ማን ነው አለው። ቀጥሎ እኔ እንደዚህ እንደዚህ ብሎ ምልክቱን ነገረው አይደል? ቀጥሎ ግን እንደሚታውቃላችሁ ሂድና የወደድከውን አድርግ ተብሎ ይሁዳ ሲወጣ ለድሆች ሊሰጥ መሰላቸው ይላል። እነዛ እርስ በርሳቸው ሲተያዩ የነበሩ የይሁዳን ፍጻሜ የይሁዳን መዳረሻ የት እንደሆነ አያውቁም። ገንዘብ ሊሰጥ የወጣ መሰላቸው፣ ወይ የጎደለ ነገር ካለ ሊያሟላ የወጣ መሰላቸው። አንድ ሰው ግን ያውቃል፣ ይሁዳ ወዴት እየሄደ እንዳለ አንድ ሰው ያውቃል። እሱም ወደ ጌታው ወደ ደረቱ የተጠጋው ዮሐንስ ነው የሚያውቀው። ሃሌሉያ። ስለዚህ መጠጋት ይሆንልናል። የምንጠጋባቸው ቀኖች፣ የምንጠጋበት ዘመን፣ የበለጠ ወደ እግዚአብሔር የምንቀርብበት ዓመት፣ እግዚአብሔርን ፊት የምንፈልግበት፣ ፊቱን የምናይበት፣ ሚስጥሩን የልቡን ሀሳብና ፈቃድ የምንሰማበት ጊዜ ይሆንልናል። የተጠጉ ሰዎች ዘምረው አምልጠዋል፣ ከጥፋት አምልጠዋል። የሚሰማኝ ግን በእርጋታ ይቀመጣል ይልና ከመከራ አይደለም የሚለው፣ ከመከራ ስጋት። በጣም ብዙ ሰዎችን እያጠፋቸው እየገደላቸው ያለው ከመከራው በላይ ስጋቱ ነው። የሚሰማኝ ግን በመከራው ቀን ምን ይሆንለታል? ከስጋቱ ያርፋል፣ ያርፋል። እና መጠጋት ይሆንልናል። ወደ እግዚአብሔር መጠጋት፣ ወደ እግዚአብሔር መቅረብ ይሆንልናል። እግዚአብሔር ስሙ ይባረክ። ሃሌሉያ። ስሙ ይባረክ ይንገስ አሰኝቶኛል እግዚአብሔርን ጠብቄ። ብሩኬ ኔትወርክ እያስቸገረ ነው በጣም፣ ግን እስኪ ሞክር ለመግባት። አላፈርኩኝም፣ ምርኮዬ ተወስዶ በዚያው አልቀርም፣ በጊዜው ኢየሱስ መልሶልኛል። ስሙ ይባረክ ይንገስ አሰኝቶኛል። ሃሌሉያ። ወደ እግዚአብሔር መጠጋት ይሆንልናል። ዓለም ወደ እግዚአብሔር መጠጋት ይሆንልሻል። የመጠጋት ቀን ነው እንግዲህ ዛሬ። ጸሎታችን ሁሉ መጠጋት ሊሆን ይችላል። ስለዚህ መጠጋት ይሆንልናል። ወደ እሱ መቅረብ ይሆናል። ሳሚዬ ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር መጠጋት፣ ከትላንት ይልቅ ዛሬ አንድ ደረጃ፣ አንድ step፣ አንድ ሀሳቡን ማወቅ፣ አንድ የሆኑ ደረጃዎች አሉ እኮ እግዚአብሔርን ማወቅ። ኤፌሶን ምዕራፍ 1 ላይ ሐዋርያው ጳውሎስ ሲጸልይላቸው ምን አለ? እግዚአብሔር እንድታውቁት አለ። ለቤተ ክርስቲያን እኮ ነው የሚጽፈው፣ ለአማኞች፣ ጌታን ተቀብለው church ለሆኑ ሰዎች፣ ለተመሰረቱ፣ ለሚያገለግሉ፣ ለሚገለገሉ ሰዎች እንድታውቁት አላቸው። አየህ፣ በሆነ ጽሁፍ፣ በሆነ መረዳት፣ በሆነ እውቀት አውቀህ የምትጨርሰው ስላልሆነ እግዚአብሔርን አውቀን አንጨርሰው፣ በቀረብነው ቁጥር ነው የምናውቀው። ለዚህ እኮ ነው ሙሴ ያንን ሁሉ ክብር አይቶ፣ ያንን ሁሉ ተአምራት አይቶ እንደ ሙሴ ያለ ድንቅና ተአምራት በማድረግ የተገለጠ በእስራኤል ላይ አልተገኘም እየተባለ ግን አሁንም ጌታ ሆይ እባክህን ክብርን አሳየኝ ይላል። ሃሌሉያ። 40 ቀን ሙሉ እኮ ሲያወራው ነበረ ተራራው ላይ፣ ሕጉን ሲሰጠው ነበረ። ደመና ያወርድለት ነበረ። ፊቱ እንደ ፀሐይ ያበራ ነበረ። አሁንም የሙሴ ናፍቆት ግን እግዚአብሔር ማወቅ፣ አሁንም መጠጋት ነው የሚፈልገው። በተጨመረልን ዘመን፣ በተጨመረልን እድሜ፣ እግዚአብሔር በሰጠን ምድር፣ በምንኖርበት ዓመት፣ በዘመናችን ሁሉ እንዲሆንልን የሚገባው ነገር አንዱ ምንድን ነው ካላችሁ መጠጋት። ጥገኞች ነን፣ ወደድንም ጠላን የእግዚአብሔር ጥገኞች ነን። ያለሱ ምንም ነን፣ ምንም። ያለ እኔ ምንም ልታደርጉ አትችሉም አለ። ምድር ያለ እርሱ ምንም ልታደርግ አትችልም። እውነቴን ነው የምላችሁ። በዓለም ላይ ያሉ ትልልቅ ህንፃዎች በእግዚአብሔር መሬት ላይ ነው የተሰሩት። በቃ ምድር ስትናወጥ ያበቃል። ገናናነታቸው ያበቃል። ሰው እንዴት እግዚአብሔር በሰራው ምድር ላይ የሄደ ይኮራል? ምንም እኮ በቃ ትዝ አይላችሁም? በአይን የማይታይ ቫይረስ እኮ መጥቶ ቤታችን ቁጭ አድርጎናል። የሚያስመካ አይደለም። ምድር ላይ ያሉት ነገሮች ሁሉ የሚያስመኩ አይደለም። ነገ ምን ሊሆን እንደሚችል አናውቅም። የምናውቀው ግን አንድ እውነት አለ። የተጠጋንበት ግን አለ። ሃሌሉያ! የተጠጋንበት አምላክ ግን አለ። ሸሽተን ያመለጥንበት አምላክ ግን አለ። በክንፎቹ በታች የተጠጋንበት አምላክ ግን አለ። በጉብዝናችን ወራት የመረጥነው አምላክ ግን አለ። እድሜያችንን ዘመናችንን የሰጠነው አምላክ ግን አለ። ስናረጅ አልጠበቅንም ለንስሐ።
ቆይ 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 ዘመኔ አሁን አይደለም። አንዳንድ ሰዎች አይታችኋል እንዴ? ቶሎ በል እንጂ፣ ፈጠን ፈጠን በል እንጂ፣ በኋላ እኮ እንዲህ ማድረግ አትችልም። ለአመፅ ጉብዝናቸውን ወጣትነታቸውን ያበረታታሉ። እንዴ በወጣትነት ነው እንጂ ቶሎ ቶሎ በል እንጂ ነገ እኮ ይህን ጉልበት አታገኘውም ይላሉ። በደንብ አመፅ እኮ ነው። በደንብ ዘሙት፣ በደንብ የሆን ነገር አድርግ። No, no, no። ጉብዝናህን ለእግዚአብሔር ስትሰጠው ሽምግልናህን ያለመልመዋል። ሃሌሉያ። ወጣትነትህን ሰጥተኸው ሽምግልናህን ይሰጣል። በመኝታው ቀን እንኳን አለ፣ በህመሙ ቀን እንኳን መኝታውን ምን ያደርግለታል አለ፣ ያነጥፍለታል አለ። ረዳት ይሆንልሃል፣ አጋዥ ይሆንልሃል፣ አልጥልህም ከቶም አልተውህም ይላል። ሃሌሉያ። ተሞኝታችሁ አይደለም ወጣትነታችሁን የሰጣችሁት። ሞኝ ሆናችሁ አይደለም። ሞኝ ሆናችሁ አይደለም። ጠቢብ ሆናችሁ ነው። ጉብዝናሽን ለጌታ የሰጠሽው ጠቢብ ሆነሽ ነው፣ ተሞኝተሽ አይደለም። በጉብዝና ወራት ነው የሚለው። ፈጣሪ የሚታሰበው በእርጅና ወራት አይደለም። ይሄ የተሳሳተ አመለካከት ነው እኛ ሀገር ላይ በተለይ ያለ። በእርጅና ዘመን አይደለም የሚፈለገው፣ በጉብዝና ወራት ነው። እርጅና እንዲለመልም በጉብዝና ወራት ፈጣሪን አስብ። ለምን ደስ አያሰኙም የሚባለው ቀኖች ሳይደርሱ፣ አሁን ደስ የሚያሰኝ ቀን እያለ፣ አሁን ፀሐይ እያለ፣ አሁን ጨረቃ እያለ፣ አሁን ከዋክብቶች እያሉ፣ አሁን ጤና እያለ፣ አሁን መውጣት መግባት በምትችልበት ጊዜ ፈጣሪን አስብ። እግዚአብሔር እድል ሰጥቶናል። ልናስበው እድል ሰጥቶናል። ቃሉን ልንሰማ እድል ሰጥቶናል። አንድ ቀን ለምድር የምንጠፋበት ጊዜ አለ። እኔ በንጥቀት አምናለሁ። የምታምኑ ሰዎች፣ የማታምኑ ሰዎች ያው የተለያየ አመለካከት ያላችሁ ልትኖሩ ትችላላችሁ። እኔ ግን ከሚያምኑት ወገን ነኝ። አንድ ቀን ለምድር እንጠፋባታለን። አንድ ቀን ከቲክቶክ ዓለም እንጠፋለን እንጠፋለን። እስኪ የሉም እንዴ ምናምን ሲፈለግ የለም የለም የለም። አካውንታችን ይኖራል፣ እኛ ግን የለንም። አለን፣ ምንሄድበት ሀገር አለን አለ። እሱን ደግሞ እርግጠኞች እንድንሆን ያደረገን መንፈስ ቅዱስ በልባችን ፈሶ አትሞታል። ባንክ ብር እንዳስቀመጠ ሰው ነገ ሄዶ ለማውጣት እንደማይጠራጠር አይ መያዣ ተሰጥቶናል። ባንክ ስታስቀምጥ የሚሰጥህ አለ አይደል? Bank book አለ፣ ይሰጥሃል። የብር መጠን የተጻፈበት ደብተር ይሰጥሃል። ያ ደብተር ስትይዝ ብሩ እንዳለ ኪስህ ውስጥ እኮ ምንም የለም። ኪስህ ውስጥ 100 ብር የለም። ባንክ ውስጥ ግን 50,000 ብር ካለ፣ 100,000 ብር ካለ ኪሴ ምንም የለኝም ብለህ አታስብም። ለምን? የሆነ ቦታ ያስቀመጥከው አለ። በ ATM card በፈለግከው የፈለክበት ቦታ ሄደህ ልታወጣው የምትችል ብር እንዳለ አእምሮ ስለሚያስብ ኪስህ ብር የለም ብሎ አያስጨንቅህም። እንደውም ከቤት ስትወጣ አእምሮ ምንድን ነው የሚለው? ATM ህ እንዳትረሳ ይልሃል። ATM ውስጥ ገንዘብህ እንዳለ ይነግርሃል። ሂደህ ልትከፍልበት ልታወጣበት የምትችልበት አቅም አለ። መንፈስ ቅዱስ መያዣ የተሰጠን ለሚመጣው ዓለም መያዣ ሆኖ እኛ ውስጥ አለ። እርግጠኞች ያደርገናል። አትሞታል በልባችን። የእግዚአብሔር መንግስት እርግጠኛ የሆንኩት አንብቤ ብቻ አይደለም፣ በልቤ ውስጥ መንፈስ ቅዱስ አትሞት። የለህም ብትለኝ አለኝ እልሃለሁ። ቅድም እንዳልኳችሁ ሰው ኪሱ ውስጥ ብር የለም ማለት ሰውየው ብር የለውም ማለት አይደለም። በፈለገበት ሰዓት ሄዶ ሊያወጣ የሚችለው ያስቀመጠው account አለው። እኛ በሰማይ መዝገብ አለን አይደል? ስማችሁ በሕይወት መዝገብ ስለተጻፈ በእርሱ ደስ ይበላችሁ፣ ሐሴት አድርጉ። ስለዚህ አለ፣ ያስቀመጥነው ዓለም አለ። ደመና ስናይ የምንናፍቀው ጌታ አለ። የሚመጣልን ጌታ አለ። ይመጣልኛል ብለን የምንጠብቀው ጌታ አለ። ተስፋ የምናደርገው ጌታ አለ። ይሄ ሲሄድ ያያችሁት ኢየሱስ ተመልሶ ይመጣል። ለአንዳንዶች እኮ ይመጣል አይደለም፣ ይሄ ይመጣባቸዋል። እኔ ግን ይመጣልኛል ብዬ ነው የማምነው።
ኢየሱስ ይመጣል። የተባረከው ተስፋችን ይመጣል። አሁን በምድር ላይ የምጥ ጣር እየጨመረ ነው የሚሄደው። እየጨመሩ ናቸው። የምጥ ጣር እየጨመረ ነው የሚሄደው። እየቀነሰ ይሄዳል ብላችሁ እንዳታስቡ። እየጨመረ ነው የሚሄደው። ትላንት ከሚታዩት ምልክቶች በጣም በብዙ እጥፍ የሆኑ እየጨመሩ ይሄዳሉ። ለምን? መምጫው ደርሷል። ሙሽራው ሊመጣ ነው። የተባረከው ተስፋችን፣ ከተስፋዎች ሁሉ በላይ የሆነው ተስፋ፣ ሲሄድ ያያችሁት ኢየሱስ እንዲሁ ተመልሶ ይመጣል። ስለዚህ እንጠጋው።